ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አትችልም ማለፍ ፈተና።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን ውላችኋል? እንደምን አምሽታችኋል? ረሱል ሰለላሁ ዐለይሂ ወሰለም ከስራ ሁሉ በላጩ ትንሽም ብትሆን በቋሚነት በዘወትር የሚሰራ ተግባር ነው ይላሉ። የዚህ አይነት ኢባዳዎች ምን ያክሎቻችን አለን? በምን ያህሎቻችን የዕለት ዊርድ ወይም ደግሞ በቋሚነት የምናደርገው ነገር አለ? ብዙዎቻችን ሰደቃ መስጠት ላይ ጎበዝ ብንሆንም ቋሚ የሆኑ ሰደቃዎች ላይ ማለትም በየወሩ አምስትም ትሁን 10 ወይም ደግሞ በቀን አንድም ገጽ ትሁን ግማሽ ገጽ ቁርአን የመቅራት ልምድ ወይም በቀን ለራሳችን የመደብነው የእስቲግፋርም ሆነ የሶላዋት የሌሎች አይነት ዚክሮች ትንሽ ትንሽ የለንም። እንዲህ ያሉ ነገሮች ላይ ሁላችንም ለየራሳችን ብንይዝ መልካም ነው ብዬ አስባለሁ። በቀን ለምሳሌ 100 ሶላዋት ሊሆን ይችላል፣ 1000 ሶላዋት ሊሆን ይችላል፣ 100 እስትግፋር ሊሆን ይችላል፣ 1000 ሶላዋት ሊሆን ይችላል፣ ላኢላሃ ኢለላህ ሊሆን ይችላል፣ አልሐምዱሊላህ ሊሆን ይችላል። ሐቂቃ በዚህ በኩል አባቶቻችን ከኛ የተሻሉ ነበሩ ብዬ መመስከር እችላለሁ። በየዕለቱ ዊርዶች ነበራቸው፣ አዝካር ጧትና ማታ በተለይ አውራድ እየተባለ የሚባለው በህብረት ማለቱ ላይ የተለያዩ ዑለሞች በተለያየ መንገድ ቢያዩትም ነገር ግን ሐቂቃ አባቶቻችን ከኛ በጣም የተሻሉ እንደነበሩ ግን አምናለሁ። እስኪ በልጅነቶቻችን አባቶቻችን እናስታውስ። ከዚክር ጋር የነበራቸው ትስስር በጣም የተለየ ነበር። አሁን ላይ ግን ብዙዎቻችን ከዚክር ርቀናል፣ ከዕለታዊ የቁርአን ንባብ ርቀናል። ድሮ ድሮ እንደውም ልጅ እያለን ማስታውሰው ከፈጅር በኋላ ሁልጊዜ ቤት ቁርአን ይቀራ ነበረ። ዛሬ ያ ልማድ እየቀረ መጥቷል። ማታ ከመግሪብ እስከ ኢሻ ድረስ ደርስ ቂርአት መከታተል፣ ቁርአን መቅራት እንደዚሁ የተለመደ ነበር። ዛሬስ የሚለውን ራስን መመርመር ያስፈልጋል ብዬ አስባለሁ። ሁላችንም በነፍስ ወከፍ ለግላችን ወይ ጧት ወይ ማታ ባመችን ሰዓት ቋሚ የሆነች ትንሽም ብትሆን እስትግፋር፣ ሶለዋት፣ ሐምድ፣ ተክቢር የሚቀለልን አይነት የዱዓ አይነት ብንል መልካም ነው ብዬ አሰብኩኝ። አላሁመ ሰሊ ዐላ ሙሐመድ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ መልእክቴ ለወጣቶች ነው። ቲክቶክ ለምትጠቀሙ በተለይም ደግሞ አንዳንዴ አላህን በሚያስቆጡ ነገሮች ለምታሳልፉ፣ በጭፈራ፣ በሙዚቃ፣ የተለያዩ አላህን የሚያስቆጡ ንግግሮችን በመናገር ለምታሳልፉ፣ ወደድንም ጠላንም እኔም አንተም አንቺም እንሞታለን፣ ምድርን እንለቃለን፣ ቀብር እንገባለን። ነገር ግን ዛሬ የጨፈርናቸው ያወራናቸው የዘቀጡ ነገሮች social media ላይ ይቀመጣሉ። ከሞትን በኋላ ሰዎች እነዛን ያሰራጯቸዋል። የሞተው እኮ እከሌ ነው። አንድ ጽሁፍ አነበብኩ ዛሬ። ልጅቱ ሙታለች እና እባካችሁ ቪዲዮዋን አታሰራጩ፣ ሙዚቃዋን አታሰራጩ፣ ወንጀሏን አታብዙባት የሚል መልእክት ነው ያነበብኩት። እህቴ ሆይ ዛሬ የጨፈርሽው፣ ዛሬ የዘለልሽው፣ ዛሬ የጨፈርከው፣ ዛሬ የዘለልከው ነገ ከሞትክ በኋላ የማይቋረጥ ምንዳ ሳይሆን እዳ ሊያሸክም ይችላልና እያንዳንዷ የምናስተላልፋት መልእክትም ሆነ በተለይም ደግሞ አላህን የሚያስቆጡ ተግባራትን መጠንቀቅ አለብን። በቅርቡ አንዱ ወንድም ያስተላለፈው መልእክት አየሁ። የኛ ወንድምና እህቶች የቢራ ማስታወቂያ የሰሩትን አስተላልፈዋል የሚል ነገር አይቼ ደነገጥኩኝ። ይሄ ከባድ ነገር ነው። በተለይ ወጣቶች ራሳችንን እንጠይቅ፣ እንጠንቀቅ። ሁላችንም አላህ አይባችንን ሰትሮን ነው እንጂ ነውር አለብን። ነገር ግን ይህ ነውራችንን አደባባይ ላይ ያወጣን እንደሆነ የበለጠ ቅጣቱ የከፋ ነው የሚሆነውና እንጠንቀቅ ለማለት ነው። ጀዛኩሙላሁ ኸይር።
በሁሉም ገብቶ የሚወጣ፣ ሳያማክር የሚመጣ፣ ቀጥታው የለ ጎባጣ፣ ማንም ቢጠቁር ቢነጣ። የአላህ ትእዛዝ ከራህማኑ፣ ጊዜ ማይሽረው ዘመኑ፣ አቤት ሞት ሰመመኑ፣ እንዴት ነው እሱን ማመኑ? አንዱን ከእናት አንድ ከአባቱ፣ ልጅ ከወላጅ መለየት።